የዩቲዩብ ንጉስ፣ እውቀት ያለው ወርቅ ነው ይላል ሚሊዮነሩ ወጣት ናቲ ተፈሪ። የህይወት ዓላማው ለብዙዎች መድረስ የሚችል፣ አብሮ የመኖር የመረዳዳት ባህሉ ከፍ ያለ፣ ህልሙን ለማሳካት የሄደባቸው ርቀቶች አበርቺ ናቸው። በየጊዜው በፈጠራ ትምህርት ራስን ማሻሻልና ማሳደግ በእጅጉ የሚያምን ሲሆን አሪፍ ቴክ በመመስረት ትልቅ ዕድል ለራሱና ለሌሎች የፈጠረ በተለያዩ ሚዲያዎች በአርአያነቱ እየተጠቀሰ ነው። በ IT ዘርፍ እውቀትና ችሎታውን በመጠቀም በዩቲዩብ platform እየተገበረ በተለያዩ ቢዝነሶች ውጤታማ ወጣቶችን እያፈራ ይገኛል። ከ4000 በላይ ወጣቶችን በመልካም ፈቃድ ከማሰልጠኑም በላይ የተለያዩ ሴክተር መስሪያ ቤቶችን በቀናነት ያለውን እምቅ ችሎታ በማጋራት ሀገራዊ እድገትን በማሳለጥ የራሱን ድርሻ እየተወጣ ነው። ዘመናዊ የተዘረጉ አሰራሮችን ወደ መሬት በማውረድ እውቀትን ማሸጋገር ባህል እንዲሆን የሚተጋ ወጣት በመሆኑ የማወቅ ፍላጎትን ለማሳደግ በሳይንስና ቴክኖሎጂ የሚመጣውን እመርታ ለማበልጸግ በሚያደርገው ጥረት ጥቂቱን ስልጠና ሲሰጥ ያለውን በመቀንጨብ እነሆ እንላለን። ለምስሉ ጥራት ይቅርታ በመጠየቅ።
አጠቃላይ social media ላይ ከ200,000 በላይ ተከታይ የራሱ የግል social media። እዛ social media ምንድን ነው የምናደርገው? ሁሌ እሑድ እሑድ ማታ ላይ እናደርጋለን። የትኛውም ዓለም ያለ ሰው ወጣት join ያደርጋል። ከዛ ኦንላይን ከቤቱ መስራት የሚፈልግ ሰው አለ። አሁን ለምሳሌ ካጋጠመ አንድ እህታችን አሜሪካ ናት ያለችው እና ልጅ ወልዳ አሟት ቤት ቀረች። ልጇን ስለምትፈልግ ከዛ እንዴት ብዬ ልስራ የሚል ሀሳብ መጣ። ኦንላይን ልሰራ ከቤት ሳልወጣ ልጄን እዛው እየተንከባከብኩ የሚል ብላ እኛ ጋር ስትመጣ ምን አደረግን? አስተማርናት። Skill ነበራት። ማንኛውም skill type ማድረግም ሁለት ሶስት ቋንቋ ካላችሁ መተርጎምም skill ስለሆነ ማለት ነው። ያንን skill ይዛ እኛ ጋር መጣችና የ freelancing platform አለ international የሚሰራ Upwork የሚባል፣ እዛ ላይ እንዴት መስራት እንደሚችል አስተማርናት። ከቤቷ ሆና ምን ማድረግ ጀመረች? በዶላር ተከፋይ። አሜሪካን ቢሆኑ አሁን እናቶቻችን ምናምን ከወለዱ በኋላ ቤት ማለት የሚሉት የሚቀመጡት ለምን ነው ከቤት ሆነው በስልካቸው ገንዘብ አይሰሩ የሚለውን እያስተማረን ወጣቱ ነው። አብዛኛው ሰው almost ከኛ ጋር የሚሰሩ አሉ። እንደዚህ skill አስተምረን skill ያላቸውን ደግሞ መንገዱን እያሳየን ማለት ነው። Proof ከፈለጋችሁ ደግሞ social media ላይ ናቲ ተፈሪ ብላችሁ ስትገቡ ምስክርነት ሰጡ በቪዲዮ አስተማሪዎች፣ ዶክተሮች ስማቸውን እየጠቀሱ እኔ social media ላይ የለቀቅናቸው አሉ። በጣም ብዙ ወጣቶችን እንደዛ እያደረገ። ሌላ ጥያቄ አለ? አመሰግናለሁ።